ነበር። ያው ያኔ ምልክ ከትምህርት ቤት እንደወጣህ ነው። Management ምን እንደሆነ ብዙም እንትኑ የለህም። ግን ያው ከሰው ጋር አብረህ በማስተባበር በተቻለ መጠን በሽተኞች እንዳይጉላሉ፣ ጥሩ ሕክምና እንዲያገኙ የመስራት ስራ ነበርና እኔ እንደ ከሰው ጋር አብሮ የመስራት፣ አብሮ ማሰራት፣ ፕላን ማድረግ ምናልባት ጥሩ ልምድ ያገኘሁበት ብዬ ማስበው አንዱ ያ ቦታ ነበር። ከትምህርት ቤት ወጥቼ ምናልባት አንድ አመት ምናምን እንኳን የቆየው አይመስለኝም ያንን ዳይሬክተር ስሆንና ለእኔም አዲስ ነገር ነበር እና ከኔ ፊት የነበሩ በጣም ልምድ የነበራቸው ሰዎችም ነበሩ። ከነሱ ጋር በመቀናጀት ጥሩ ስራ ሰርተናል ብዬ አስባለሁ። ግን በኋላ ያው ፍላጎቴ ወደ ማስተማሩ ስለነበረ ከዛ ለቅቄ ወደ ዩኒቨርሲቲ ገባሁ።
ያለውን ነገር ያለ ስስት የሚሰጥ ሰው ማለት ነው። ስለዚህ በሙያውም አብረን የመስራት አጋጣሚም ገጥሞን ስለነበረ፣ በተለይም እኔ በሆስፒታል አስተዳደር ሆኜ እሱ ደግሞ medical director ሆኖ አብረን ብዙ ጊዜ ሰርተናል እና በዛ በሰራንባቸው ጊዜዎች ውስጥ ሁሉ ኃላፊ ሆኖ ሲሰራ እንኳን ኃላፊ ማለት ሞዴል መሆን፣ ሰርቶ ማሰራት ማለት የገባው ሰው፣ እውቀቱን ያለ ስስት የሚሰጥ ሰው፣ የተሰጠውን በመስጠት ሌላ የሚጨመርለት እንደሆነ የሚያምን ሰው ነው። ስለዚህ ዶክተር ተካበን በአጠቃላይ ስገልጸው የምር ሰው ነው ብዬ ገልጸው።
መምህርነት ያው ጥሩ ነው። ምክንያቱም at least አዳዲስ ልጆች በየጊዜው ይመጣሉ። እነሱን አይተህ የእነሱን ችሎታ አገናዝበህ ለእነሱ ያለህን ልምድና ያለህን እውቀት ማስተላለፍ በጣም ደስ ይላል። ሁለተኛ ደግሞ እነሱ ራሳቸው የተወሰነ ቦታ ደርሰው እንደገና እንዳንተ ደግሞ መምህር ሆኖ አጠገብህ ሲመጡ ደስ ይላል። አሁን ምናልባት ሌላው ትልቁ የሰራነው ነገር የሕክምና ትምህርት ቤት ማቋቋም ነበርና የዩኒቨርሲቲውን የሕክምና ትምህርት ቤት አቋቁመን መጀመሪያ የገቡ ልጆች አሁን ከኔ እኩል መምህር ሆነው ደርሰዋልና እነሱን ስታያቸው በጣም ደስ ይላል። አሁን አብረህ ቆመህ ስታስተምር በጣም ደስ ይላል።
ዶክተር ተካበ ማለት እሱ በጣም ሐኪም ብቻም አይደለም፣ አባትም ነው። ማንኛውም ሰው ያውቃል። ለበሽተኛው ከምንም በላይ የሚጨነቅ ሰው፣ ማንኛውም ጊዜ ለማገልገል ዝግጁ የሆነ ሰው፣ ከማከም ጎን ደግሞ ትውልድን እየተኩ ቢያንስ ያው እናንተም እንዳያችሁት ቅድም ከ4 ሰዓት በላይ ቆሞ የሚያስተምሩ፣ ማስተማር ደግሞ በአንድ እንትን ብቻ አይደለም፣ specialty የሚማሩ አሉ። እና ያው ዶክተር ተካበ ማለት እንደዚህ ብዬ መግለጽ እኔ ይከብደኛል እሱ።
የምንሰራው ነገር ሁሉ patient centered መሆን፣ በእንግሊዝኛው እንግዲህ ለበሽተኛውን ያማከለ ነገር መሆን አለበት ማለት ነው። የምናደርገው ነገር ሁሉ፣ የምንሰራው ስራ ሁሉ በሽተኛውን ያማከለ ነገር መሆን አለበት። ምክንያቱም ሕክምና የምትሰጠው በሽተኛው ካለ ነው። በሽተኛው ከሌለ አንተም የምትሰጠው ሕክምና አይኖርም። ስለዚህ በሽተኛው በተቻለ መጠን ከአንተ የሚፈልገውን service እንዲያገኝ ለማድረግ ለሱ እንግዲህ care የመስጠት ነገር አለ። ሁለተኛ ደግሞ እሱን አክብረህ ማገልገል እና ያ የምታገለግልበት ሁኔታ ደግሞ በተቻለ መጠን ሰው ነውና ለሰው የሚገባውን ማዘን፣ ርህራሄን የተሞላበት service መስጠት ማለት ነው። ሕክምና ስለተማርክ ብቻ አይደለም መሆን ያለበት። በማንኛውም ቦታ ማንኛውም ሰው ለማንኛውም ግለሰብ service በሚሰጥበት ጊዜ እነኚህ ነገሮች መኖር መቻል አለባቸው። እነኚህ ነገሮች ሐኪም ከሆንክ በኋላ የምታመጣቸው ባህሪያት አይደሉም። ሐኪም ከሆንክ በኋላ ምናልባት መጨመር ያለብህ፣ እዛ ላይ መገንባት ያለብህ ነገር ነው እንጂ ማንኛውም ሰው ከልጅነቱ ጀምሮ ልጅን ስታሳድገው ለሌላው ሰው ክብር እንዲኖረው ሀዘን ማለት ርህራሄ እንዲኖረው አድርገህ ማደግ ነው መቻል ያለበት። ከልጆች ጀምሮ፣ ከትምህርት ቤት ጀምሮ ልታዳብረው የሚገባው ነገር ነው። በሁሉም ሙያ መኖር ያለበት ነገር ነው። ግን ሕክምና ላይ ሲመጣ ደግሞ በሰፊው እና በደንብ መደረግ ያለበት ነገር ነው።
CRC ን በተግባር የምታይበት ሰው ነው። ሩህሩህ ነው። ያለውን የሚሰጥ ሰው ነው። ሙያውን የሚሰጥ ሰው ነው። ተግባቢ ነው። በእርግጥ ተግባቢ ስልህ ዝምተኛም ነው። ብዙ ማውራት አይወድም። ግን ከሰዎች ጋር ለሚጠይቁት ለሚያደርገው ነገር በቅንነት የሚመልስ ሰው ነው። ውስጡ ተጎድቶ ተናዶ እንኳን ቢሆን ያንን የምታይበት ሰው አይደለም። ዋጥ አድርጎ ለሙያው ክብር የሚሰጥ ሰው ነው።
እንግዲህ በዚህ በክልል ውስጥ ብዙ አመት ላገለገልን ሐኪሞች የተሰጠ የእውቅና ሽልማት ነው። እንዳልኩ ላለፉት almost 20 ዓመታት በዚህ ክልል ውስጥ ከማከም ጀምሮ በማስተባበር፣ በመከላከል፣ በማስተማር ስራዎች ስንሰራ ነበርና ከእኔና ጓደኞቼ እንዲሁም ደግሞ የዩኒቨርሲቲውን የሕክምና ትምህርት ቤት በማቋቋም ደረጃ የሰራነውን ስራ እውቅና የመስጠት ነው ፕሮግራም ነበር። በዚህ ፕሮግራም እኔ ብቻ ሳልሆን አሁንም ያሉ የስራ ባልደረቦቼ አብረን እውቅና ተሰጥቶናልና ሁላችንም በጣም ደስ ብሎናል። ስራው አድካሚ ነው። ስራው ምናልባት ከሌሎች ሙያዎች ምናልባት ይመስለኛል የሚመጡ ሰዎች በሽተኛው ብቻ ሳይሆን አስታማሚው ምን የሚመጣው ሰው ብዙ ነገሮች ወይ ተጨንቆ ይሆናል፣ ወይ ተናዶ ሊሆን ይችላል፣ ወይ ብዙ ነገር ይዞ የሚመጣበት ሙያ ነውና ያንን በተገቢ ሁኔታ ማስተናገድ ያስፈልጋል። ሌላው ትልቁ ነገር ግን ያው ሕክምና ሙያ የሚያልቅ ነገር አይደለም። ስለዚህ በጣም በየጊዜው የሚሻሻል አዳዲስ ነገር የሚመጣበት ነገር ስለሆነ ያ ሁሉም ሐኪም በተቻለ መጠን ያቺን ነገር ጠብቆ መሄድ መቻል አለበት።